ጓደኞች አንድ ምክር ከእናንተ እፈልጋለሁ። እቺ ሰራተኛ ከአንድ ሳምንት በላይ ሆናታል። አንድ 2 ሳምንት ልትሆን ነው። ግን ስራ ሳዘት በጣም ነው እምቢ የምትለኝ። ሴትዋዬ ደግሞ ተሳፍራለች። ከ2 ወር በኋላ እኔ ትቻት ነው የምሄደው። ምን አድርግ ነው የምትሉኝ? እስቲ ሁሌ ሳሳያት ደግማ ሰርታ ደግማ መስራት አትችልም። እንደዚህ አድርጊ እንደዚህ አድርጊ ጠብቅኝ ብያት እኔ ብሄድ እንደዛ ቁጭ ብላ ወይም ቆማ ነው የምትጠብቀኝ። ሌላ ዜጋ ነች። ሳዛት በጣም ነው ሰው ነው የምትንቀው። እጭ እፍ እጭ እጭ ነው የምትለው። ምን አድርጉ ነው የምትሉኝ? እስቲ ምከሩኝ። አሁን እቺን አምፑላ እየወለወለች ያለችው አንዳንድ ፍሬ ይዘሽ ወልዊ እላታለሁ። እምቢ ትለኛለች። ለምንድነው አንዳንድ ይዤ የምወለውለው ትላለች። እና ምን አድርጉ ነው የምትሉኝ? እስቲ ምከሩኝ። እውነት ከአቅሜ በላይ ሆናብኛለች። ምንም ነገር አውቃ መስራት አልቻለችም። እኔ ያሳየኋት ራሱ ደግማ መስራት አልቻለችም። መፍትሄው ምንድን ነው? እስቲ እናንተም እንደኔ ከበዳችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ዛሬ አንድ ነገር ልላችሁ ወደድኩኝ። ከዚህ በፊት ስለገጠመኝ ነው። ሁለት ገጥሞኛል። አንዴ ልክ ከሀገር እንደወጣሁኝ አዲስ እንዳለሁና አንዴ ደግሞ እንደዚሁ ጠፍቼ ስሰራ አንዴ ስለገጠመኝ ነው ማለት ነው። እና እኛ ኢትዮጵያውያኖች ልክ ቀድመን ማዳም ቤት ከገባን ራሳችንን ልክ ከማዳም አስበልጠን የምናየው ነገር አለ ማለት ነው። አሁን ትዝ ያስባለችኝ ይቺ ልጅ ናት። እሷ ያችኛዋ ቆማ ትሰራለች ተንጠልጥላ በመሰላል፣ ይቺ እየቀረጸች እንደዚህ እንደዚህ ነው። አንድ ነገር እንደሰማችሁት ነው ማለት ነው። አንድ ነገር ሳሳያት ደግማ አትሰራም፣ ቆማ ነው የምትጠብቀኝ ምናምን ትላለች። እና አንዴ እኔ በሀገሬ ልጅ የገጠመኝ ልንገራችሁ ማለት ነው። መጀመሪያ ከኢትዮጵያ እንደወጣሁ ከዛ ልክ ምን ልበላችሁ የመጣው ቀን ጀምራ ከዛ መጀመሪያ ስልክ አስደውሉኝ ባያቸው ወደ ሀገር ቤት መደወል እፈልጋለሁ ስላት ራስሽ ሄደሽ ባያቸው እኔ አልልም አለችኝ። እኔ እኮ ቋንቋ አልችልም ምን አዲስ ነኝ ምናምን ስላት አይ ለሀገሯ ልጅ እንደዚህ አለች እንደዚህ አለች ይሉኛል አለችኝ። እሺ አንቺ አስደውይኝ እህቴ እዚህ ያለችና ካርድ በእንትን በምንድን ነው ኢሞ ያለው ስልክ ነበረኝ እኔ ማለት ነው። ያኔ ከሀገር ቤት ይዤ የመጣው ስልክ ነበረ እና ስልክ አውጥቼ አንቺ አስደውይኝ ኢሞ አላት እህቴ፣ በኢሞ ላግኛት እዚህ ነው የምትኖረው አልኳት። ቁጥር አውጥቼ ሰጠኋት። Save አድርጋ ሰጠችኝ። አወራኋት እህቴን። እህቴ ደውላ ወደ ሀገር ቤት እንደደረስኩ ሰላም እንደገባሁ ነገረቻቸው። ከዛ በቃ ከእህቴ ጋር በሷ ስልክ ከእህቴ ጋር አወራ ነበር እና ሀገር ቤት አንድ ወር ድረስ አልደወልኩም። ያው እህቴ ትነግራቸዋለች ስለ እኔ፣ እሷም ስለ ቤተሰብ ትነግረኛለች ማለት ነው። እኔ ግን ወደ ሀገር መደወል አልቻልኩም። ተናገሪልኝ ይስጡኝ እንዳወራ ተናገሪያቸውን ምናምን ስላት ሄደሽ ተናገሪ ትለኛለች። ከዛ ልክ አንድ ወር ሞላኝና ከሀገር ቤት ይዤ የመጣሁት አዲስ ስልክ ነበረኝ። ሲም እንዲገዙልኝ እኔ እንዳሁኑ ዋይፋይ ካለ ሲም እንደሚሞላ ምናምን አላውቅም ነበር። ያው አዲስ ነበርኩኝ። ከዛ ሲም እንዲገዛልኝ ብዬ ደሞዜ ሲሰጡኝ ከአንድ ወር በኋላ 100 ብር አንስቼ ሲም ግዢልኝ ብዬ ለሴትየዋ ሂጂ ተናገሪ ሲም እንዲገዙልኝ ስላት አይ ሄድሽ ደግሞ ይሄን አለች ይሉኛል፣ ሄድሽ ተናገሪ ራስሽ አለችኝ። ሄጄ ትንሽ ትንሽ እንግሊዝኛ ሞክር ነበርና ሄጄ ከልጆቹ ጋር፣ ሴትየዋ ደግሞ እንግሊዝኛ አትችልም። ለልጆቹ ሄጄ ተናግሬ ሴትየዋ ነገሯት ለእናታቸው ማለት ነው። ከዛ ሲም ሊገዛልኝ ሴትየዋ መጣች። ሲም ይገዛልኝ እያለች ነው ስልኳ ይሰራል ምናምን ብላ ስትጠይቃት የሀገሬ ልጅ የገዛ የሀገሬ ልጅ ምን እንዳለች ልንገራችሁ። እንዳትገዢላት እህት እዚህ ያላች ታስጠፋታለች፣ እንዳትገዢላት ሲም ብላ አስከለከለችኝ። እየሰማሁ በጆሮ የዛኔ ገና አንድ ወር ከምናምን ሆኖ ነበር እሰማለሁ። ሀገር ቤትም አንዳንዴ ሀዲስ ምናምን አዳምጥ ነበርና ትንሽ ትንሽ እሞክር ነበረ።
ከዛ እንደዛ ስትለኝ ድንግጥ አልኩና እህት አላት እንዳትገዙላት ስትል ድንግጥ አልኩና ትቻቸው ሄድኩኝ። ከዛ እንደዛ በቃ አስከለከለች፣ የሀገሬ ልጅ ማለት ነው። ከዛ እንደዚህ ሴቲቷ ብዙ ጊዜ እዛ ዘመዶቿ ቤተሰቦቿ እንዳለ እዛ ሰፈር ናቸው እና ብዙ ጊዜ ቤት አትቀመጥም። ልጆች ትምህርት ቤት አድርሳ መጥታ እናቷ ጋር ነው የምትሄደው፣ ቤተሰቦቿ ጋር ብዙ ጊዜ ቤት አትቀመጥም። እና እንዴት ላይ ነበረ የኛ ሀገሯ ልጅ ማለት ነው ሰራተኛዋ። ነይ ይሄን ስሪ፣ እኔ ጽዳት ነው ገና አዲስ ነኝ፣ ጽዳት ብቻ ነው የምሰራው፣ እሷ ምግብ ነው የምትሰራው። እና ነይ ይሄንን ሴቲቷ አግዣት ይሄን ስሪ ብላኛለች ስልና ሽንኩርት ታስከትፈኝ ነበር፣ አጅና ምናምን ይሄ ሊጥ ምናምን የሚቦካ ምናምን ካለ ታስቦካኛለች። በቃ በአብዛኛው ሩዝ ሁላ ማጥብላት እኔ ነበርኩ። በአብዛኛው ስራ ታሰራኝ ነበር ሴትይቷ በሌለችበት ማለት ነው። ከዛ ሴትይቷ ደግሞ ትመጣና እስካሁን ምን ስትሰራ ነበር፣ ለምን አላጸዳችም፣ ለምን አልጨረሰችም ብላ ትጮህባታለች። ከዛ እንደዛ ስትላት ልጅቷ ደግሞ የሀገሬ ልጅ ማለት ነው በደንብ አትሰራም፣ ቀስ ብላ ነው የምትሰራው። እኔ እኮ የራሷ ስራ እያሰራችን ቆይታ ነው ማለት ነው። አሁን ከዛ በኋላ ሲም አይገዛላትም ካለችኝ በኋላ ብዙ ጊዜ ማለት ነው ሀታ ሳሙና የቤቱ ሳሙና አልቆብኝ ሂጂ ተናገሪኝ ስላት ሄደሽ ተናገሪ እኔ አያገባኝም ትለኛለች። እኔ ቋንቋ አልችልም እነሱን ለመናገር በተንተፋተፈ በተሰባበረ እንግሊዘኛ እየሄድኩ ለልጆቹ እነግራቸዋለሁ። ልጆቹ ደግሞ ለሴቲቷ ይነግሯታል። ሂጂ እኔ ለሀገሯ ልጅ እንዲያረገች ለሀገሯ ልጅ እንዲያገዘች ይሉኛል ምናምን እያለች ማለት ነው። እና ሲሙን ካስከለከለችኝ በኋላ ለምን እንደዚህ እንደዚህ ያልሽ ለምን ተናገርሽ ብዬ ስላት እኔ አልተናገርኩም ብላ ግግም አለችብኝ። ከዛ በኋላ ከእህቴ ማገናኘት አቆመች ማለት ነው። አላገናኝሽም አለችኝ። ለምን ሲም እንዲገዛልኝ አስከለከልሽ ስላልኳት ማለት ነው። ከዛ በኋላ በቃ እቺ ልጅ እንደ ወገብ ቁንጫ ያዘችኝ። በቃ ያላጠፋሁትን አጠፋች። አንድ ቀን የእንትን ማጠቢያ የኩሽና የእቃ ማጠቢያው ሲንኩ ሰብራ እሷ ናት የሰበረችው። መክፈት አቅቷት ራሷ ሰብራ ማለት ሄዳ ተናገረች ለሴቲቷ፣ አንቺ እንዴት ኩሽና ሰበርሽ ምናምን ስትለኝ እኔ ያው ስለማልችል ዝም አልኳት። ከዛ ልጆቹ መጡና እኔ ኩሽና ምን ላደርግ እገባለሁ? ምን እሰራለሁ? እንዴት ብዬ ሰበርኩት ምናምን ብዬ ለልጆቹ ነገርኩኝና አስረዷት ማለት ነው። እና በጣም ነው የሀገር ልጅ እንዴት እንደዚህ እንደ ጠላት ይታያል። የሀገር ልጅ ከቻለን እንደግፍ፣ ካልቻለን ግን ለምን እንደዚህ እንደ ጠላት እንደ ክፉ አድርገን እንስላለን? እኔ ሁሌ አንዴ ከጠፋሁ በኋላ ይሄ ገና ከመጀመሪያ ከሀገር እንደወጣሁ ነው። አንዴ ከጠፋሁ በኋላ እንደዚህ ገጠመኝ። ልክ እሷ ቀድማኝ እዛ ቤት ስለገባች ልክ እንደ ማዳም ሆና እኔ በምግብ ስራ ገባሁና ያችኛዋ ጽዳት ነበረች። እኔን ከእነሱ ጋር ማጋጨት፣ ማታ እንዳልተኛ ሙዚቃ እየከፈተች ምናምን በጣም ስታሰቃይ ነበር። ይሄ ነገር አሁንም ብዙ ሰዎች ሲያወሩ ሰማለሁ። ለምን ይሆናል ግን ይሄ ነገር? እኛ እኮ እነሱ ቤት ዘውታሪ አይደለን፣ ነገ ትተነው ለምንሄድ ለእነሱ ለምን እናሽቃብጣለን?